ከ104 በላይ ታዳጊ ሴቶች ጋር በታዳጊ ቤተሰቦች ይሁንታ ወሲብ ስለፈጸመው ሰው እንነግራችኋለን። በኬንያ አንድ ጉባኤ በፈስ ስለመቋረጡ አስገራሚ ሁኔታም እናጋራችኋለን።
ሰላም ሰላም፣ በያላችሁበት ሰላማችሁ ይብዛ። ቻናላችን subscribe ያላደረጋችሁ ቻናላችን subscribe በማድረግ የደወል ምልክቷን on ላይ በማድረግ በተለያየ ጊዜ የምንለቃቸው ቪዲዮዎችን እንድትመለከቱ እንጋብዛለን።
ተዋወቁት። ይህ ጉደኛ ሰው ስሙ አኒባ ይባላል። የማላዊ ዜጋ ነው። ሀገር ያወቀው ፀሐይ የሞቀው ሹመቱ ደግሞ ከታዳጊ ሴቶች ጋር ወሲብ መፈጸም ነው። እስካሁን ከ104 በላይ ታዳጊ ሴቶች ጋር የግብረ ስጋ ግንኙነት ፈጽሟል። ለድርጊቱ ደግሞ ከእያንዳንዷ ታዳጊ ቤተሰብ ከ2 እስከ 4 ዶላር ይከፈለዋል። በማላዊ ሰሜናዊ የገጠር መንደር ያሉ ነዋሪዎች ለዚህ ሰው የሰጡት ሹመት በሌላ ሀገራት ያሉ ወንዶች ቢፈጽሙት እስከ ዕድሜ ልክ እስር ወይም በሞት የሚያስቀጣ ወንጀል ነው። በአካባቢው ባህል የ40 ዓመት ጎልማሳ አኒባ ይባላል። በዚህ መንደር ዕድሜዋ ከ11 እስከ 13 የደረሰች ልጃገረድ ሴት ከወንድ የወሲብ ቅጥረኛ ወይም ከአኒባ ጋር እንድትተኛ ትገደዳለች። በዚህ መንገድ ድንግልናዋን የምታጣ ታዳጊ ሴት ወሲብ ባለመፈጸሟ በእሷና በቤተሰቧ ላይ ሊመጣ የሚችል ክፉ ነገር ነጽታለች ተብሎ ይታሰባል። ሌላው የሚገርመውና የሚደንቀው በትዳር ውስጥ ሆና ባሏን በሞት የተነጠቀች ሴት የሞተውን ባሏን አስክሬን ከመቅበሯ በፊት በወሲብ መንጻት ስላለባት ከኤኒባ ጋር እንድትተኛ ባህል ያስገድዳታል። ለመጀመሪያ ጊዜ የወር አበባ የምታይ ታዳጊ ለ3 ተከታታይ ቀናት ከአኒባ ጋር ግንኙነት ትፈጽማለች። በአካባቢው ባህል ይህ ለታዳጊዎች ወደ ሙሉ ሴትነት መሸጋገሪያ ወቅት ተደርጎ ይታሰባል። ይህን ባህል የምትቃወም ሴት በራሷ፣ በቤተሰቧና በአጠቃላይ በመንደሩ ላይ ክፉ እርግማን ታመጣለች ተብሎ ይታመናል። ነገሩን ይበልጥ ዘግናኝ የሚያደርገው ይህ ሰው HIV positive ቢሆን እንኳ የአካባቢው ባህል ኮንዶም እንዲጠቀም አይፈቅድለትም። በኬንያ አንድ ጉባኤ በፈስ ምክንያት ተቋረጠ። በኬንያ በተንቀሳቃሽና ጊዜያዊ የሆነ የገበያ ስፍራዎች ላይ ትኩረት ያደረገ የጦፈ ውይይት የሚካሄድበት ጉባኤ በአንድ መጥፎ ሽታ አማካኝነት መቋረጡ ተዘግቧል። የአገር ውስጥ መገናኛ ብዙሃን እንደዘገቡት የተፈጠረው መጥፎ ሽታ ወይም ፈስ ከአንድ የጉባኤው አባል ላይ የመጣ ነው በሚል ጣት በመቀሰሩ ምክንያት ነው የተስተጓጎለው። የተከበሩ አፈ ጉባኤ፣ ከመካከላችን አንደኛችን አየሩን በክለናል፣ ማን እንደሆነ ደግሞ አውቃለሁ ሲሉ ጁልያስ ጋያስ የተባሉ የጉባኤው አባል ለጉባኤው ተሳታፊዎች ገልጸዋል። ይሁን እንጂ እርሳቸው አየሩን በክሏል ብለው ጣታቸውን የጠቆሙበት ግለሰብ እኔ አይደለሁም፣ በስራ ባልደረቦቼ ፊት እንዲህ አይነት ድርጊት አልፈጽምም ሲል ምላሽ ሰጥቷል። አፈ ጉባኤዋ ኢዲዋን ካካቺ ክፍሉን ለማጽዳት ሁሉም የጉባኤው አባላት ወደ ውጭ እንዲወጡና እረፍት እንዲወስዱ አዝዘዋል። አፈ ጉባኤው ጨምረው የክፍሉን ጠረን የሚለውጥ ሽቶ ወይም air freshener ይዘው እንዲመጡ ኃላፊዎችን ጠይቀዋል። መዓዛውን ለመለወጥ ቫኒላም ይሁን የ strawberry ሽታ ያለው ማንኛውም ያገኛችሁትን ይዛችሁ ኑ ሲሉ ነበር ቆፍጠን ያለ ትዕዛዝ የሰጡት። በዚህ መጥፎ ሽታ ባለው ክፍል ውስጥ ተቀምጠን መቆየት አንችልም ሲሉም አክለዋል። ይሁን እንጂ በክፍሉ ውስጥ የነበረው ሽታ ለመለወጥ ሽቶ ሳይመጣ በፊት ስለቀነሰ አፈጉባኤው ውይይቱ እንዲቀጥል ፈቅደዋል ሲል ቢቢሲ መረጃውን አጋርቷል።